በስሏል። እንደምታዩት በስሎልናል ማለት ነው። ስሩ፣ ተመገቡ። በተለይ ይቺ ትናንሽ አሳ ቆንጆ ነች ይላሉ። እንግዲህ ጥቅሟን አላውቅም፣ እንደዚያ ሲሉ እሰማለሁ። በጣም ይወዱታል እዚህ ቤት በጣም ማለት ነው። በተለይ መረቁን አንዳንዴ እንጠብሳታለን፣ አንዳንዴ ደግሞ እንደዚህ መረቅ እናደርገዋለን እና በጣም ይወዱታል። ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? ሰላም ሰነበታችሁ? እግዚአብሔር ይመስገን ከኔ ጋር ሁሉም ሰላም ነው። Subscribe ላደረጋችሁኝ በጣም አመሰግናለሁ። ክበሩልኝ። ዛሬ ደግሞ ይዤላችሁ የመጣሁት ማለት ነው የአሳ ወጥ አሰራር ማለት ነው። ይቺን ማለት ነው ያው በጣም በጣም ይጥማል፣ ይጣፍጣል። ያው ትናንሽ ቢሆንም ግን ቆንጆ ነች ማለት ነው። እና የሚያስፈልገን ሽንኩርት አለ እዚህ ጋር፣ ባሚያ አለን፣ ወረቃ አለ፣ ይሄ ቅጠል ማለት ነው። በጣም ቆንጆ ነው። እዚህ ጋር ደግሞ ፍልፍል ከቢር አለ፣ ቃሪያ ማለት ነው የማቃጥለው፣ ቲማቲም አለኝ፣ ትንንሿ ሚጥሚጣዋ ማለት ነው፣ ቃሪያ የምታቃጥለው እሷ አለች። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል አለኝ። እዚህ ጋር የተፈለፈለ ሎሚ የደረቀው ማለት ነው። እዚህ ጋር በርበሬ አለ ያቃጥላል። እዚህ ጋር ደግሞ ቅመማ ቅመም አንድ ላይ የተደበላለቀው ማለት ነው። ተከታተሉኝ። በነገራችን ላይ በደንብ አጥቤዋለሁ። በደንብ መንጣት አለበት ውስጡ ማለት ነው። ውስጡ በደንብ መፈቅፈቅ አለብን፣ በደንብ ማንጣት አለብን ማለት ነው። ወደ አሰራሩ ዘይታችን አድርገናል። አሁን ሽንኩርት እናደርጋለን። ሽንኩርቱን በደንብ ጥብስ እናደርገዋለን። አሁን ሎሚ እናደርጋለን። ሎሚውን በደንብ ጥብስ እናደርገዋለን። በመቀጠል ነጭ ሽንኩርትና ዝንጅብል እናደርጋለን። በካሜራ አቀራረጥ በጣም ይቅርታ። እንግዲህ በአንድ እጅ ስልክ ነው፣ በአንድ እጅ ደግሞ ማማሰያ ማለት ነው። አሁን ትልልቋ ቃሪያ አርጋለሁ፣ ቲማቲም አረጋለሁ። አሁን ቲማቲሙንም በደንብ ጥብስ እናደርገዋለን። በመቀጠል ብዛራችን እናደርጋለን ማለት ነው፣ ቅመማችን። በመቀጠል ባሚያውን አደርጋለሁ ማለት ነው። አሁንም በደንብ እንጠብሰዋለን። ከዛም ቲማቲም ሰልሳ አደርጋለሁ ማለት ነው። አንድ ኪስ ቲማቲም ሰልሳ አደርጋለሁ። ትንሽዬ እርድ አደርጋለሁ። አሁን የሚበቃንን ውሃ ያክል እናደርግበታለን ማለት ነው። የሚበቃንን ያክል። አሁን እንደዚህ አድርገነዋል። ይሄ በደንብ መፍላት አለበት ማለት ነው። በደንብ ከፈላ በኋላ አሳችንን እናደርጋለን። ምክንያቱም አሁን አሳውን ካደረግነው አሳው በጣም ጊዜ አይወስድም፣ በጣም ይተፈተፋል። ከዛም በኋላ ያው ከጥቅም ውጭ ነው የሚሆን ማለት ነው። እሾህ እሾህ ይወጣል ማለት ነው። እንደምታዩት በጣም ትንንሽዬ ነች ይቺ፣ እንትን ትልብናለች ማለት ነው፣ ትበላሽብናለች። ስለዚህ ይሄኛው በደንብ መብሰል አለበት። ወጡ በደንብ ከበሰለ በኋላ አሳችንን እናደርጋለን። አሳችንን ካደረግን በኋላ 10 ደቂቃ ምናምን በቃ በደንብ ከፈላ በኋላ ማለት ነው ያው ይበላል። አሁን እናደርገዋለን። በስሏል። አሁን ጨው እናደርግበታለን ማለት ነው። አሳው እንዳይተፈተፍብን ብዙ ማቆየት የለብንም፣ ምክንያቱም ጊዜ አይወስድም። ሲቀጥል ደግሞ መረቁ በጣም በስሏል ማለት ነው። እና ውድ ተከታታዮቼ ይጥማል፣ በጣም ነው የሚጥመው ማለት ነው። ሰርታችሁ ቅመሱት። ያው አለቀምሳችሁ ነገር ምን ይደረጋል፣ ግን እውነት ለመናገር በጣም ይጥማል። እና ከወደዳችሁ like አድርጉ፣ comment አድርጉ፣ share አድርጉልኝ። Subscribe ያላደረጋችሁ subscribe አድርጉ። እወዳችኋለሁ እህቶቼ፣ ሰላማችሁ ብዝዝት ይበልልኝ። በስሏል፣ እንደምታዩት በስሎልናል ማለት ነው። ስሩ፣ ተመገቡ።
በተለይ ይቺ ትናንሽ አሳ ቆንጆ ነች ይላሉ። እንግዲህ ጥቅሟን አላውቅም፣ እንደዚያ ሲሉ ሰማለሁ። በጣም ይወዱታል ለዚህ ቤት በጣም ማለት ነው። በተለይ መረቁን አንዳንዴ እንጠብሳታለን፣ አንዳንዴ ደግሞ እንደዚህ መረቅ እናደርገዋለን እና በጣም ይወዱታል።